እስካሁን ጉዳዩ የሚመለከተኝ እዚህ ግባ የሚባል እርምጃ አለመውሰዳችንና የምናገለግላቸውን ሕዝብ ማስታረቅ፣ ጠባቸውን ማስታገስ ባለመቻላችን ምን ይሰማን ይሆን? ቤተ ክርስቲያን በዓለም ላይ ያላት ተልእኮ ሰውን ከእግዚአብሔር ጋርና ሰውን ከሰው ጋር ማስታረቅ ዋና ጥሪዋ እንደሆነ ግልጽ ነው። በዚህ ዘመን ቤተ ክርስቲያን ተልእኮዋ እንደሚገባ በስራ ላይ እንዳልዋለ እያወቀች ዝምታ መምረጧ ያሳስባት ዘንድ ይገባል። አፍ አውጥቶ ጉቦ በሚጠየቅበት ምድር፣ ንጽሕና ነገር በገበያ አገኝቶ መሸመት ባስቸገረበት ዘመን ሁሉም ማስተካከል ከእግዚአብሔር ሌላ መንግስት ራሱ አቅም እንደሌለው ግልጽ ነው። ይህ ሁኔታ ዜጎችን ቢያንገሸግሽ፣ ህዝቡ እርስ በርስ ሲበዳደል፣ ይህ የልብ እንጂ የህግ ጉዳይ ስላልሆነ መንግስት ብቻውን በህግ ማረም ስለማይችል፣ ታማኝነት የጎደላቸው ግብር ሰብሳቢዎች ጉቦ ለማግኘት ሲሉ ያለመጠን ቀረጥ የሚጠይቁ፣ ነጋዴው ካልተስማማ የጠየቁትን ካልሰጠ ስራውን ቢያዘጉበትና ቢያከስሩት ግድ የሌላቸው፣ በምድራችን በብሔር ብሔረሰብ መካከል ለነበረው ዛሬም ላለው ግጭት ከልብና ከእውነት የሆነ ብሔራዊ መግባባትና አገራዊ እርቅ መደረግ አለበት። ዛሬ ጠዋት በፊታችሁ የቀረብኩት የአስታራቂ ያለ በሚል ርዕስ አንድ አጠር ያለ መልእክት ይዤ ነው። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 እስከ 20 ላይ የእግዚአብሔር ቃል እንደዚህ ይላል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር። በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። በምድር ላይ ለእኛ ለሰው ልጆች ሁሉ እጅጉን ከሚያስፈልገን ነገር ዋነኛው ሰላም ነው። ሰላም ለሰብአዊ ፍጥረት ሁሉ ከእግዚአብሔር የተሰጠ የታላቅነቱና የማንነቱ ስጦታ ነው። ያለ ሰላም ልንኖር አንችልም። ሰላም ከሌለ አገር ትርጉም አልባ መሆኗ ከሶሪያና ከየመን ሕዝብ ስደትና መከራ መማር እንችላለን። ሰላም በውስጥና በውጭ ጸጥታ፣ ፍርሃት ተወግዶ ከሁሉ ሰው ጋር በፍቅር፣ በአንድነትና በስምምነት መኖር፣ የህሊና እረፍትና ጤናማ እይታ ማግኘት፣ ከሁከት ሁሉ ርቆ ፍቅርና እርቅ ማዳበር ነው። ዛሬ በምድር ላይ የእርቅ አገልግሎት ከሚያስፈልጋቸው አገሮች መካከል ኢትዮጵያ አንዷ ናት። ኢትዮጵያ ለዘመናት ዘመናት መንገዱ የጠፋባት፣ ትራበውና ትጠማ የነበረው መሻቷና ፍላጎቷ ብሔራዊ እርቅና ተስማምቶና ተግባብቶ በሰላም መኖርን ነው። ለሕዝባችን ከሁሉ አስቀድሞ ግልጽ መሆን ያለበት እንደ ኢትዮጵያ ከ80 በላይ ብሔር ብሔረሰብ ያላት ምድር የጥቂቶቹ ማፈንገጥና ጦርነት ማወጅ እርስ በርስ ከመገዳደልና ከጉዳት ሌላ ምንም ፋይዳ አይኖረውም። በወንድማማች ጦርነት ማጉደል እንጂ ማትረፍ የለም። ወንድም ወንድሙን በመግደል አሸናፊ አይኖርም። በየትኛውም መመዘኛ ጦርነት ለእርቅና ለሰላም፣ ለልማትና ለእድገት መንገድ አይሆንም፣ ሆኖም አያውቅም። በጦርነት ሞትና የኢኮኖሚ ውድቀት ከማስከተል ውጪ ለማንም ሆነ ለምንም ዘላቂ መፍትሄ አያመጣም። ስለሆነም ይህ የዓለምን ሕዝብ ጆሮ ያሰለቸው የሚያሳዝን የኢትዮጵያ ሕዝብ ጉዳይ፣ የንጹሐን መፈናቀል፣ የሕዝቡ ሰቆቃና ሰላም ማጣት መፍትሄ እንዲያገኝ በማለት ለማስታረቅ አንዳንዶች ብዙ ጥረት አድርገዋል።
ይህ ሙከራ አንዳንድ ጊዜ እንደሚሰራ የደቡብ አፍሪካ ድርድር ጥሩ ምሳሌ ነው። ምንም እንኳን የልብ ለውጥ የሚያመጣ ባይሆንም ቢያንስ ውጫዊ ጦርነት በተወሰነ መልኩ እንዲቆም ረድቷል። በቅርብ ጊዜ ደግሞ በዛንዚባር ታንዛኒያ ተሞክሮ የነበረው እርቅ ሳይሳካ መቅረቱን ከመገናኛ ብዙሃን ሰምተናል። ሌሎችም እርቅ የሚያስፈልጋቸው በምድራችን ብዙ እንዳሉ እየተወራ ነው። ሆኖም ይህ በሌሎች የተሞከረው የእርቅ ጉዳይ ሳይሳካ ሲቀር በትንሹም ሆነ በትልቁ ቤተ ክርስቲያን የሰላምና የእርቅ ማዕከል እንደመሆኗ መጠን እስካሁን ጉዳዩ የሚመለከተን እዚህ ግባ የሚባል እርምጃ አለመውሰዳችንና የምናገለግላቸውን ሕዝብ ማስታረቅ፣ ጠባቸውን ማስታገስ ባለመቻላችን ምን ይሰማን ይሆን? በመሰረቱ ቤተ ክርስቲያን በዓለም ላይ ያላት ተልእኮ ሰውን ከእግዚአብሔር ጋርና ሰውን ከሰው ጋር ማስታረቅ ዋና ጥሪዋ እንደሆነ ግልጽ ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 9 ላይ የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና የሚለውን የእግዚአብሔርን ቃል መሰረት በማድረግ ቤተ ክርስቲያን ሁልጊዜ በሰላም ግንባታና በእርቅ ውስጥ ትልቁ ሚና መጫወት የማንነቷ ሕልውናና ተልእኮዋ መገለጫ ነው። በዚህ ዘመን ቤተ ክርስቲያን ተልእኮዋ እንደሚገባ በስራ ላይ እንዳልዋለ እያወቀች ዝምታ መምረጧ ያሳስባት ዘንድ ይገባል። ስለሆነም ቤተ ክርስቲያን ውስጣዊ ሕይወቷንና አቋሟን መርምራ ከእግዚአብሔር የተሰጣትን ኃላፊነትና አደራ ምንጊዜም ቢሆን በትጋትና በንቃት መወጣት ጥሪዋ ነው። በመጽሐፍ ቅዱስ ውስጥ የእምነት አባቶች ሁሉ በኢትዮጵያ ውስጥ የተከሰተውን አይነት ችግር ሲመጣ በጾም በጸሎት ወደ እግዚአብሔር በመቅረብ ራሳቸውን ዝቅ አድርገው ንስሐ በመግባት የፈረሰውን የሰላም ቅጥር ይጠገን ዘንድ እየሆነ ስላለው ነገር ሁሉ ከእግዚአብሔር መመሪያ ይጠይቃሉ። በእግዚአብሔር ቃል ውስጥ ለእስራኤል ሕዝብ ምሕረትና ምሪት ይሆንለት ዘንድ የእምነት አባቶች በጾምና በጸሎት እግዚአብሔርን ተማጽነዋል። ለምሳሌ ከሙሴ ጀምሮ ንግሥት አስቴር፣ ካህኑ ዕዝራ፣ የፈረሰውን ቅጥር ያደሰው ነህምያ፣ የጾሙትና የጸለዩት በቂ ምስክር ነው። ከዘመናት በፊት የእስራኤል ሕዝብ ወደ ምርኮ እንደሚወሰድ የምርኮውም ዘመን 70 ዓመት እንደሚሆን በነቢዩ ኤርምያስ በኩል ትንቢት ተነግሮ ነበር። ይህንን ትንቢት ነቢዩ ዳንኤል በምርኮ ምድር ሆኖ አስተዋለ። ከዛም የተነሳ በምርኮ ስላለው ሕዝቡ ዝምታን አልመረጠም። በጾም በጸሎት በእግዚአብሔር ፊት ወድቆ ስለ ራሱም ሆነ ስለ ሕዝቡ በእንባ ንስሐ በመግባት የእግዚአብሔርን ፊት እንደፈለገ በዳንኤል መጽሐፍ በምዕራፍ 9 ከቁጥር 3 እስከ 19 ባለው ውስጥ እንመለከታለን። ነቢዩ ዳንኤል በቁጥር 1 ላይ ስለዚህ ማቅ ለብሼ በራሴም ላይ አመድ ነስንሼ በጾምና በጸሎት በምልጃም ፊቴን ወደ ጌታ አምላክ አቀናሁ፣ ወደ አምላኬ ወደ እግዚአብሔር እንዲህ ብዬ ጸለይኩ ተናዘዝኩም በማለት ንስሐውን ይጀምራል። ይህ የእግዚአብሔር ነቢይ በእግዚአብሔር ፊት ወድቆ ምን እንደተናዘዘና እንደጸለየ ከምዕራፉ አንዳንድ ቁጥሮችን እንመለከታለን። በቁጥር 5 ላይ እኛ ኃጢአትን ሰርተናል፣ በድለናልም፣ ክፋትን አድርገናል፣ አምፀናልም፣ ከትእዛዝና ከሕግ ዘወር ብለናል ይላል። በቁጥር 7 ላይ ጌታ ሆይ አንተ ጻድቅ ነህ፣ ነገር ግን ለአንተ ታማኞች ባለመሆናችን በሩቅም ሆነ በቅርብ ያለን በዚህ ቀን በኀፍረት ተከናንበናል ብሎ ይቀጥላል። በቁጥር 10፣ 11፣ 12 ላይ አልታዘዝንህም፣ ሕግህን ተላለም፣ ስለዚህም የተጻፈ ቁጣ ደረሰብን ይላል። በቁጥር 13 ላይ ከኃጢአታችን በመመለስና እውነትን በመከተል ከአምላካችን ከእግዚአብሔር ምሕረትን አልፈለግንም ይላል። በቁጥር 14 ላይ እኛም አልታዘዝነውም ይላል። በቁጥር 15 ላይ እኛ ኃጢአትን ሰርተናል፣ አንተም በድለናል ይላል። በቁጥር 19 ላይ ጌታ ሆይ አድምጥ፣ ጌታ ሆይ ይቅር በል፣ ጌታ ሆይ ስማ አድርግም፣ ስምህ በከተማይና በሕዝቤ ላይ ተጠርቷልና አምላኬ ሆይ ስለ ስምህ ስትል አትዘገይ በማለት እጅግ አጥብቆ ለመነ። ኃጢአታችንን ይቅር በል፣ ታድነንና ትታደገን ዘንድ አትዘገይ ብሎ ከልቡ በእውነተኛ ንስሐ እግዚአብሔርን ተማጸነ። በቁጥር 16 ላይ በእኛ ኃጢአትና በአባቶቻችን በደል ምክንያት ሕዝብ በዙሪያችን ባሉ ዘንድ መሳለቂያ ሆነናል በማለት ይህ የሆነው ሁሉ ከእኛ የተነሳ ነው። አሁንም እኛ በሙሉ ልባችን ወደ አንተ ብንመለስ በምሕረት ስራችንን ትሰራልናለህ፣ ወደ ራስህም ትመልሰናለህ ብሎ የእግዚአብሔርን ፊት ፈለገ። ዛሬ ሕዝባችን ካለፈው መራራ ታሪኩ ቂም በቀል ጠባሳ ይፈታና ይፈወስ ዘንድ ቤተ ክርስቲያን ኃላፊነት ወስዳ ራሷን ሆነ ሕዝቡን ወደ ንስሐና እርቅ መምራት ይገባታል። በግፍ ስለተወረሩ፣ ስለተዘረፉ፣ ስለተደፈሩ፣ ስለተጨቆኑ፣ ስለተሰደዱ፣ ስለተረገጡ፣ ክብራቸውን ስላጡ ይቅርታ ጠይቀን ይቅርታም ሰጥተን አስጨናቂው ምዕራፍ በጤናማ መንፈስ ለመዝጋት ጊዜው አሁን ነው። እውነተኛ እርቅ ታሪክን ማስታረቅ ነው። ከታሪክ ልንማር እንጂ የታሪክ እስረኞችና ቂመኛ መሆን አይገባንም። ከተደበቀብን የህልውና አደጋ ለመውጣትና ሁሉን አቀፍ ብሔራዊ መግባባትና አገራዊ እርቅና ሰላምን እውን ለማድረግ ቤተ ክርስቲያን መጫወት ያለባት ሚና እጅግ ከፍተኛ ነው። ከብሔራዊ መግባባትና አገራዊ እርቅ ውጭ መፍትሄ የለምና ሕዝባችን ከአመራር፣ ከሃይማኖት፣ ከብዝበዛ፣ ከቋንቋ፣ ከጾታ፣ ከቆዳ ቀለምና ከዘረኝነት ችግር በማያዳግም ሁኔታ መፈወስ እንዳለበት ለቤተ ክርስቲያን ምስጢር አይደለም። አሁንም ይህ ካልሆነ በስተቀር አንድ በአንድ ከሙስና፣ ከ corruption፣ ከዘረኝነት፣ ከጭቆና፣ ከጥላቻ፣ ከንቀት፣ ከክፋትና ከበላይነት መንፈስ በፍጹም ምድሪቷ ነፃ መውጣት አትችልም። በምድራችን ቤተ ክርስቲያን እጅግ ማሳሰብ የሚገባት ብዙ ነገሮች አሉ። በህብረተሰብ መካከል ያለው ከመጠን በላይ መጥቆ እየሄደ ያሉ ችግሮች የሕግ ጉዳይ ሳይሆኑ የልብ ጉዳይ ስለሆኑ በፖለቲካ ብቻ የሚፈቱ ስላልሆኑ በቤተ ክርስቲያን የወንጌል መልእክት ሁሉን ከሚችል ከእግዚአብሔር መፍትሄ መፈለግ ያስፈልጋል። አፍ አውጥቶ ጉቦ በሚጠየቅበት ምድር፣ ንጽሕና ነገር በገበያ አገኝቶ መሸመት ባስቸገረበት ዘመን ሁሉም ማስተካከል ከእግዚአብሔር ሌላ መንግስት ራሱ አቅም እንደሌለው ግልጽ ነው። አንድ በጎ አድራጊ ድርጅት ልጆችን ለመመገብ 300 ኩንታል ምስር ገዝቶ ሲያስበጥር 30 ኩንታል አሸዋ እንደተገኘበት ሲነግሩኝ ለሕዝቤ እጅግ በጣም አዘንኩ። ይህ ሁኔታ ዜጎችን ቢያንገሸግሽ፣ ህዝቡ እርስ በርስ ሲበዳደል፣ ይህ የልብ እንጂ የህግ ጉዳይ ስላልሆነ መንግስት ብቻውን በህግ ማረም ስለማይችል ሁላችን ከልብ በእግዚአብሔር ፊት ተንበርክከን የእግዚአብሔርን ይቅርታና ምሕረቱን ልንጠይቅ ያስፈልገናል። ይሄ የኢትዮጵያ ሕዝብ በሙሉ ማድረግ የሚገባው ነው። ሁሉም ዋሽተዋል፣ ሁሉም ሰርቋል፣ ሁሉም አታሏል። ይሄ በቀላሉ መፍትሄ የሚያገኝ አይደለም። ችግሩ ከእያንዳንዳችን ጋር ነውና ዝም ማለት የለብንም። በዚህ ላይ ማለት የሚፈልገው ይህ ሁሉ ማጭበርበርና በስልጣን መባለግ ቢኖርም ከነዚህ ሁሉ ሌብነት፣ አጭበርባሪነት የነጹ የሉም ማለት አይደለም። ታማኝና እግዚአብሔርን የሚፈሩ ባለስልጣናት፣ ዜጎች፣ ነጋዴዎች፣ በልዩ ልዩ ስራ የተሰማሩ ሰራተኞች፣ በእውነትና በጽድቅ የሚሰሩ ዜጎች፣ corruption የማይበግራቸው፣ ዘረኝነት የማያጠቃቸው፣ በማጭበርበር ማትረፍን የሚጸየፉ፣ በአመፅ መበልጸግ የማይፈልጉ ንጹሐን ዜጎች እንዳሉ መርሳት የለብንም። እነዚህ የዕለት ስራቸውን በቀላሉ የሚያከናውኑ አይደሉም። ሆኖም የሞራል አቋማቸው ከሰነፎችና ከሌቦች በላይ ስለሆነ በትልቅ ትዕግስት ሁሉንም ያልፉታል። በታማኝነትም ሕይወታቸውንና ሞራላቸውን ይጠብቃሉ። እግዚአብሔር ይባርካቸው። ታማኝነት የጎደላቸው ግብር ሰብሳቢዎች ጉቦ ለማግኘት ሲሉ ያለመጠን ቀረጥ የሚጠይቁ፣ ነጋዴው ካልተስማማ የጠየቁትን ካልሰጠ ስራውን ቢያዘጉበትና ቢያከስሩት ግድ የሌላቸው፣ ያለ ቁጣ ጤናማን ነገር መናገር የማይችሉ እንደነዚህ ያሉ የመንግስት ሰራተኞች በሕዝብ ዘንድ መንግስትን በደለኛ ያሰኛሉ፣ ሕዝብንም ያጎሳቁላሉ፣ ያስቆጣሉ። ታማኝ ሕዝብ የተጠየቀውን ግብር ለመክፈል ወደ መንግስት ቢሮ ሄዶ ለቀናት የሚንከራተትበት ምክንያት ኃላፊነት የማይሰማቸው ጉቦ ፈላጊዎች ሕዝቡን ሲያንከራትቱ እጅግ የሚያሳዝን ነው። ለዚህ ሁሉ ፍቱን መድኃኒት መንግስት ከሚወስደው የኃይል እርምጃ ይልቅ ቤተ ክርስቲያን ምእመኗን በሚገባ በእግዚአብሔር ቃል በማስተማርና ደቀ መዝሙር በማድረግ እየባሰ ከሚሄደው መዓትና ችግር መታደግ ይኖርባታል። ችግራችን የሕግ ሳይሆን ውስጣዊ የሞራል ችግር ነው። የኢትዮጵያ ችግር የውስጥ ችግር ነው። የአእምሮ ችግር ነው። የኔ የሚል ችግር ነው። ሌላውን ያለማየት፣ ለሌላው ያለማሰብ ችግር ነው። እውነተኛና ዘላቂ ሰላም ለማምጣት የሚቻለው በእግዚአብሔር ቃል መሰረት እኛም ሆነ ሕዝባችን እውነተኛ የልብና የሕይወት ለውጥ ሲኖረን ነው። አመፀኞችንና መለወጥ፣ በሽተኞችንና መፈወስ አለብን። ይሄ እውነት ነው። ስለዚህ እንደ ቤተ ክርስቲያን ውለን ሳናድር መውሰድ የሚገባን እርምጃ ምን መሆን እንዳለበት አንዳንድ ሀሳቦችን ባጭሩ ለመሰንዘር እሞክራለሁ። አንደኛ፣ ምንም ጥያቄ የሌለው ለኢትዮጵያ ሕዝብ እውነተኛ ንስሐ ያስፈልገዋል። የኢትዮጵያ ኃጢአት እንደ ኢትዮጵያ ብሔር ብሔረሰቦች እጅግ ብዙ ነው። ስለሆነ ማንም በማንም ላይ ጣቱን መጠቆም አቁሞ እያንዳንዱ ብሔር ብሔረሰብ ለምሕረትና ለምሪት በእግዚአብሔር ፊት መውደቅ አለበት። እያንዳንዱ ብሔር ብሔረሰብ ጤናማ ዜጋ ሆኖ ለራሱም ለሀገሪቷም ይጠቅም ዘንድ ከታሰረበት ከዘር ማንዘር ኃጢአትና እስራት መፈታት አለበት። ስለዚህ አገር አቀፍ የሆነ ብሔራዊ ንስሐና እርቅ ያስፈልገናል። መታረቅ አለብን። ተበዳድለናል፣ ተቆሳስለናል፣ ያላደረግነው ነገር የለም። ስለዚህ ካለንበት ከዚህ ጨለማ ከዚህ ክፉ መንፈስ ወጥተን እኔና እናንተ መታረቅ፣ በእግዚአብሔር ፊት ንስሐ ገብተን መስተካከል ይኖርብናል፣ ያስፈልገናል። ሁለተኛ፣ በምድራችን በብሔር ብሔረሰብ መካከል ለነበረው ዛሬም ላለው ግጭት ከልብና ከእውነት የሆነ ብሔራዊ መግባባትና አገራዊ እርቅ መደረግ አለበት። ይህም ይደረግ ዘንድ በምድሪቷ ያሉ አብያተ ክርስቲያናት በሙሉ የጋራ መድረክ አዘጋጅተን ይህ እርቅ እውን እንዲሆን በአንድ ልብ መስራት፣ በአንድ ልብ በእግዚአብሔር ፊት መውደቅ ነው። አንድነትን ይጠይቃል። ይሄ አንድ ልብ መሆንን ይጠይቃል። ይሄ የቤተ እምነት ጉዳይ አይደለም። ከኦርቶዶክስ፣ ከካቶሊክ፣ ከፕሮቴስታንት የሚል አይደለም። ክርስቲያን በአብ በወልድ በመንፈስ ቅዱስ የምናምን በሙሉ በአንድ መድረክ ላይ ተገናኝተን ተያይዘን ለኢትዮጵያ ፈውስ፣ ለኢትዮጵያ እርቅ በአንድ ልብ መስራት ይኖርብናል። ሌላ መፍትሄ የለውም። በምድሪቷ ላይ ያለው ሁኔታ ያለ እግዚአብሔር ምሕረት። ሶስተኛ፣ ህዝቡን በብሔር ብሔረሰብ በማለያየትና በማጣላት በአመራር ላይ ችግር በመፍጠር የምድሪቷን ሰቆቃ፣ ድህነት፣ መከራ፣ ድካም፣ እምባ ለማራዘም መሞከር በአገር ላይ ከባድ ወንጀል መስራት እንደሆነ መረሳት የለበትም። እንደነዚህ አይነቶቹን ሰዎች ቤተ ክርስቲያን በምክርና በግሳጼ እንዲመለሱ ማድረግ ይጠበቅባታል። ከብሔራዊ መግባባትና አገራዊ እርቅ ውጪ አሁንም መፍትሄ የለምና እንደ አገር እና እንደ ሕዝብ በአንድነት ለመቀጠል ያስችለን ዘንድ ምንም አይነት የአመለካከትም ልዩነት ቢኖሩም አገራዊ መግባባቶች በማስቀደም ብሔራዊ መግባባትንና ሰላምን መፍጠር የቤተ ክርስቲያን ኃላፊነት ነው። ቤተ ክርስቲያን ዘመኑ ያንቺ ነው። ዘመኑ ስራው ያንቺ ነው። ኃላፊነቱ ያንቺ ነው። ንቂ። የድሮ ፍቅርሽን ጥለሽ እንደሆነ ወደ ፍቅርሽ ተመለሺ። እግዚአብሔር ያን ነው የምናገረን እየተናገረን ያለው። አራተኛ፣ ብዙ አይነት ብሔር ብሔረሰብ በሚወለድበትና በሚያድግበት አገር ሰው በማንኛውም ኃላፊነት በማንኛውም ስራ ላይ መሰማራት ያለበት በቋንቋና በዘሩ ምክንያት ሳይሆን በችሎታውና ለሁሉም ግልጽ በሆነ ጤናማ ውድድር መሆን ይጠበቅበታል። የምንወዳት ሀገራችን በምንም አይነት መልኩ አድሎ የሌለባት ሁሉም በእኩልነት የሚስተናገድባት ምድር እንድትሆን ከእግዚአብሔር ዘንድ መፍትሄ እንድናገኝ አጥብቀን መጸለይ ይኖርብናል። አምስተኛ፣ የክርስቶስ ኢየሱስ ቤተ ክርስቲያን በአገር ሆነ በዓለም የእግዚአብሔር መንግሥት መገኛ ምልክት ናትና በዘር፣ በቋንቋ፣ በአድሎ ከሚነሳው ማዕበል በላይ ሆና መገኘት፣ ማገልገል፣ መታየት፣ መታወቅ ይኖርባታል። ሁሉ መራራ፣ ሁሉ ጨለማ፣ ሁሉ ክፋትና ጥላቻ በሆነበት ዓለም ውስጥ ጨውና ብርሃን መሆን ተልዕኮዋ ስለሆነ በምንም ሁኔታ ውስጥ ጌታዋን ማስከበር ይኖርባታል። ይህም ይሆን ዘንድ ቤተ ክርስቲያን ከጨለማው ሥራ ጋር በዝምታ መተባበሯን አቁማ በእግዚአብሔር ሐሳብ ትገለጽ ዘንድ የሕዝባችን አእምሮና እይታው እንዲለወጥ የእግዚአብሔርን ቃል ተግታ ማስተማር አለባት። በእግዚአብሔር ቃል እውነተኛ የሕይወትና የአስተሳሰብ ለውጥ ሲኖረን ቤተ ክርስቲያን በእውነትና በስልጣን እንደ እግዚአብሔር ቃል ስራዋን መስራት ትችላለች። ሌላ የውጭ አስታራቂ አያስፈልገንም። ከመካከላችን በደል ሲከስም፣ የሚያጣላን ጠላት ሲጋለጥ፣ እኛም እራሳችን ያለ ውጭ ጣልቃ ገብነት ሕዝባችንን ማስታረቅ እንችላለን። ይሄ እውነት ነው። ችግር ስላለን ነው ለእርቅ ወደ ውጭ ነው። ችግር ስላለ ነው። በተለይ ችግር በቤተ ክርስቲያን ስላለ ነው እርቅ ፍለጋ ወደ ውጭ ነው። በየሳምንቱ በየቀኑ የምናስተምረውንና የምናሰማራውን ይሄንን ሕዝብ እንዴት ማስታረቅ አቃተን? እንዴት ማስታረቅ አቃተን? ይሄ ለእኔና ለእናንተ ትልቅ ጥያቄ መሆን አለበት ወገኖቼ። ክቡራትና ክቡራን፣ በጸሎት የሀገርን ሰላም፣ ጸጥታ፣ ህልውና፣ ክብር፣ ራዕይ፣ ስርዓት፣ ህገ መንግስት፣ ዳር ድንበር፣ አንድነት መጠበቅና ማስጠበቅ ጥሪያችን፣ ኃላፊነታችንና ግዴታችን ነው። እንግዲህ ለምድራችን የምንጸልየው በምድራችን ሰላም እንዲሰፍን፣ እግዚአብሔር በነገር ሁሉ ጣልቃ እንዲገባና አንድነትን፣ ሰላምን በሕዝባችን መካከልና በሀገራችን እንዲያደርግ፣ ከውስጥ ሆነ ከውጭ የተጠነሰሰ የጠላት ሴራ እንዲጋለጥና እንዲፈርስ፣ የባዕድ እጅ እንዳይገባብን፣ እንቆቅልሻችን በሰላም እንዲፈታ፣ ማስተዋልና ጥበብ ለመሪዎች እንዲሰጥ፣ ትዕግስትና እሽታ ለዜጎች እንዲሆን፣ ከገባንበት ማጥ በሰላም እንድንወጣ፣ ሁሉም ለመልካም እንዲደረግ አጥብቀን እንጸልይ። እውነተኛ ምሕረትና ፍቅር ብቻ ኢትዮጵያን ያስታርቃታል፣ ይፈውሳታል። ተያይዘንና ተባብረን ስንጸልይ የእርቅና የሰላም ወንዝ ከእግዚአብሔር ሕዝብ ወደ ሌላው ይፈሳል። ልዩነታችን ይወገዳል። ጥያቄያችን መልስ ያገኛል። የማንም ምክር ሳያስፈልገን እንታረቃለን። ምድራችንና ሕዝባችን ይፈወሳል። ይህንን ልብ አድርጉ። አስታራቂ ፍለጋ ከኢትዮጵያ ውጭ መሄዳችን ይሄ የሚያሳዝን ነው። እንደ እግዚአብሔር ሰዎች አስቡ፣ እንደ ፖለቲከኞች አይደለም። እንደ እግዚአብሔር ሰዎች ከእግዚአብሔር ሰማን፣ የእግዚአብሔርን ቃል እናስተምራለን የምንል ሰዎች ይሄንን ነገር እናስተውል። እንዴት አድርገን እግዚአብሔር ይሄንን የምናሰማራውን የምናስተምረውን ሕዝብ፣ የእኛ ናችሁ የምንላቸውን ሕዝብ እንዴት ማስታረቅ አቃተን? ይሄ እግዚአብሔር ይቅር ይበለን፣ እግዚአብሔር ይርዳን፣ ይፈውሰን።